Risk ን እንዴት ነው manage የምናደርገው? በተለይ ደግሞ በ trading world ራሳችን ለረጅም ጊዜ ከ game ኡ ሳንወጣ፣ ከጨዋታ ውጭ ሳንሆን ራሳችን ጤናማ በሆነ መንገድ mentally ም፣ psychologically ም፣ emotionally ም በተለያዩ መንገዶች ማለት ነው ራሳችን protect አድርገን ጤነኛ ሆነን መቆየት የምንችለው game ኡ ላይ እንዴት ነው የሚሉ ነገሮችን በደንብ መልስ የምናገኝበት ስልጠና ነው የሚሆነው። Risk ን practically እንዴት ነው manage የምናደርገው እና የ risk management አስፈላጊነት ምን ይመስላል የሚሉ ነገሮችን፣ finally ደግሞ risk ን manage ለማድረግ ልንጠቀማቸው የሚገቡ tools ኦችስ ምን ምንድን ናቸው የሚሉትን እናይና ከዛ ደግሞ መጨረሻ ላይ question answers ይኖረናል። አንዳንድ በ market ኡ ዙሪያ update እንደራረጋለን። Recap ማድረግ ያለብን ነገር ካለም እንሰራለን ማለት ነው። ስለዚህ በቀጥታ ወደ concept ኡ ልግባና risk management stress management በመባል ይታወቃል። Capital preservation ላይ እኛ downside ኣችን protect የምናደርግበት፣ ካልተጠበቀ ወይም ደግሞ በጣም potential ከሆነ loss ራሳችን የምንከላከልበት ትልቅ መሳሪያ ነው። So ይህንን risk እንዴት ነው manage ማድረግ የምንችለው? የ financial market ኡ forex ም ልንሆን እንችላለን፣ stock ላይ ልንሆን እንችላለን፣ crypto ላይ ልንሆን እንችላለን። Wherever እኛ የምንፈልገው ቦታ trade እናድርግ። ግን በ trading world 10% የሚሆነው technical analysis ኡን የሚይዘው፣ the rest 90% የሚሆነውን የሚይዙት ግን psychology እና risk management ነው። Risk management ን እና psychology ን በደንብ master ካደረግን፣ risk management ላይ በጣም solid የሆነ ስትራቴጂ ካለን፣ market ኡ ላይ ምንም አይነት analysis ሳንሰራ እንኳ just coin ን flip እንደማድረግ random እየገባን ምናልባት ትርፋማ ልንሆን የምንችልበት እድል ሁሉ ሊኖር ይችላል ማለት ነው። So ይህን risk management practically በደንብ exercise እናደርጋለን ማለት ነው። እዚህ ጋር አንድ እውነታ ሁላችሁም እንድትረዱት የምፈልገው ነገር እንግዲህ trader ኦችን በሚመለከት ያለው እውነታ ምን ይመስላል? 100% trading industry ውን የሚቀላቀሉ ሰዎች የሚያስቡት ምንድን ነው? በአጭር ጊዜ ውስጥ ሀብታም እንደሚሆኑ፣ የ dream car ኣቸውን እንደሚገዙ፣ dream house ኣቸውን እንደሚገዙ፣ የ dream orphan center ኣቸውን build እንደሚያደርጉ፣ በህይወታቸው በአጭር ጊዜ ውስጥ ስኬታማ እንደሚሆኑ፣ በአጭር ጊዜ ውስጥ ብዙ ነገሮችን መለወጥ እንደሚችሉ አስበው ነው ኢንዱስትሪውን የሚቀላቀሉት። So truth ኡ ምንድነው? 100% traders start with dream to get rich quick ነው። አብዛኞቻችን ሳንሆን 100% ይህን የ trading ዓለም ስንቀላቀል ምን አስበን ነው? በአጭር ጊዜ ውስጥ በህይወታችን የምንፈልጋቸውን ህልሞቻችን፣ ራዕዮቻችን፣ ግቦቻችን እንደምናሳካ ተስፋ አድርገን ነው። እውነታው ግን እሱ አይደለም። 40% የሚሆኑ ሰዎች ለወራት ብቻ trade ያደርጋሉ፣ then quit ያደርጋሉ። 80% የሚሆኑ trader ኦች ደግሞ እስከ 2 ዓመት ሊቆዩ ይችላሉ። ቀሪዎቹ 7% የሚሆኑ trader ኦች ራሳቸውን ከ financial independency ነፃ ያወጣሉ፣ ህልሞቻቸውን እውን ያደርጋሉ፣ ራዕዮቻቸውን ይኖራሉ። የምርም በህይወታቸው dream የሚያደርጉትን መኪና፣ dream የሚያደርጉትን ቤት፣ dream የሚያደርጉትን orphan center፣ የተለያዩ እንደየእምነታቸው ገዳማትን ማስገንባት፣ መስጊዶችን ማስገንባት፣ የራሳቸው የሚሉትን ቤተሰብ build አድርገው የሚፈልጉትን ሀገር travel እያደረጉ enjoy በማድረግ የምናገኛቸው ከ5 እስከ 7% የሚሆኑ trader ኦች ብቻ ናቸው። ይህን እውነታ በደንብ መቀበል ያስፈልጋል። እንግዲህ እኛ ከ7% ውስጥ መሆን የምንፈልግ ከሆነ ምን ምን ነገሮችን ማድረግ አለብን የሚለው ላይ በጣም ትኩረት እናደርጋለን። So እዚህ ጋር እንደምትመለከቱት ዛሬ በዋናነት የምናወራው ስኬታማ የሚባሉ trader ኦች ሊኖሯቸው የሚገቡ ወይም ደግሞ ያሏቸው ጥሩ ጥሩ ጎኖች በሚል የ risk management አስፈላጊነት ምን ይመስላል የሚለው፣ ሌላው ደግሞ እዚህ የ trading world ላይ ለረጅም ጊዜ ከጨዋታው መቆየት የምንችለው፣ ከጨዋታው በጊዜ ሳንወገድ በቀጣይነት ከ game ኡ መቆየት የምንችለው እንዴት ነው የሚለውን፣ then በመጨረሻ summary ና ከእናንተ በኩል ደግሞ አንዳንድ የሚመጡ ጥያቄዎችን መሰረት አድርገን discuss እያደረግን እንቆያለን ማለት ነው። ስኬታማ የሆኑ ዓለም ላይ እስካሁን ጥናቶች እንደሚያሳዩት በሚሊዮን የሚቆጠሩ stock ላይ፣ option ላይ፣ ቦንድ ላይ፣ crypto ላይ፣ forex ላይ፣ commodity ላይ፣ oil ላይ፣ ሌሎች ሌሎች ነገሮችም ላይ trade የሚያደርጉ ሰዎች አሉ። ከነዚህ ውስጥ almost 95% የሚሆኑ trader ኦች ኪሳራ ነው እንጂ ትክክለኛውን የ trading reward taste እያደረጉ አይደለም ያለው።
ስለዚህ እነዚህ 5% የሚሆኑ ዓለም ላይ በ trading world ተጽዕኖ እየፈጠሩ ያሉ፣ በህይወታቸው ትልቅ ለውጥ እያመጡ ያሉ ሰዎች ያሏቸው quality ዎች ምን ይመስላሉ? የመጀመሪያው experience ነው። ሁለተኛው ነገር ደግሞ risk ን manage ማድረግ፣ ስጋትን በአግባቡ ማስተዳደር። ሶስተኛው ደግሞ disciplined፣ ራስን መምራት፣ ራስን መግዛት፣ ራስን ለሆነ ዓላማ አሳልፎ መስጠት የሚሉ ነገሮችን እናገኛለን ማለት ነው። እዚህ ጋር እንደምትመለከቱት የስኬት ሚስጥሩ ምንድን ነው የሚል ጥያቄ አለ። ትክክለኛ ውሳኔ መወሰን ነው። ይህን ትክክለኛ ውሳኔ ደግሞ እንዴት ነው መወሰን የምንችለው? ይህን ትክክለኛ የምንለውን ውሳኔስ እንዴት ነው መወሰን የምንችለው? በ experience ነው። እሺ፣ experience እንዴት ነው የምናገኘው? Experience የምናገኘው ደግሞ የተሳሳቱ ውሳኔዎችን በመወሰንና ከነዛ ከወሰናቸው ውሳኔዎች ትልቅ ትምህርት በመውሰድ፣ ከወደቅነው ወይም ደግሞ ከተፈጠረብን mistake፣ ከሰራነው ስህተት እርማት በማግኘት የራሳችን የሆነ improvement ወይም መሻሻል የሚለውን ነገር ትኩረት ሰጥተን እየሰራንበት ስንሄድ ትክክለኛ ውሳኔ ወደ መወሰን ወደምንችልበት ማንነት እንመጣለን ማለት ነው። Risk management ለምን አስፈለገ? እዚህ ጋር እንደምትመለከቱት 2% realized የሆነ loss ካለኝ account ኤ የነበረበት ቦታ ላይ ለመመለስ 2.05% ድጋሚ መስራት አለብኝ። Gain needed to recover ማለት ነው። Realized የሆነ loss 5% ካለኝ እዚህ ጋር እንደምትመለከቱት 5.26% መስራት አለብኝ። እኔ ልበላችሁና የ1,000 ብር account ቢኖረኝ ከ1,000 ላይ 10% lose ካደረኩኝ 900 ብር ይቀረኛል። So መልሼ 1,000 ብር ለማድረግ መስራት የሚጠበቅብኝ ይህን 10% loss ኡን ማለት ነው 11% ነው ማለት ነው። 20% realized የሆነ loss ካለኝ የነበረው amount ኤ ላይ ለመድረስ 25% መስራት ይጠበቅብኛል። 25% realized loss ካለኝ 33% መስራት ይጠበቅብኛል። 30% realized የሆነ loss ካለኝ 43% መስራት ይጠበቅብኛል። 40% realized የሆነ loss ካለኝ 67% መስራት ይጠበቅብኛል ማለት ነው። 50% realized የሆነ loss ካለኝ፣ እኔ 1,000 ብር ለ trading 1,000 ብር ካፒታል ቢኖረኝና ከ1,000 ብሩ ላይ 50% ኡን realized loss ውስጥ አስገብቸው ከሆነ ድጋሚ የነበረበት ቦታ 1,000 ብር ለማምጣት በትንሹ 100% መስራት ይጠበቅብኛል። 100% profit ማግኘት አለብኝ ማለት ነው። 60% lose አድርጌ ከሆነ 150%፣ 70% lose አድርጌ ከሆነ 233%። You see ምን ያክል እየከበደ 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 እንደሚሄድ። 80% lose አድርገን ከሆነ 400% መስራት ይጠበቅብናል። 90% ከስረን ከሆነ 900% መስራት ይጠበቅብናል የነበርንበት ቦታ ላይ ለመመለስ። 100% risk ካደረግንና account blow out አደረግን ማለት ነው። Wrecked ተደረግን፣ ተሰበርን፣ ከጨዋታ ውጭ ሆን፣ ከ game ውጭ ሆን ማለት ነው። ይህንን ነገር በትክክል understand ማድረግ ከቻል ብዙ ነገሮችን መቀየር እንችላለን። እዚህ ጋር እንደምትመለከቱት $100 ነበረ። ስለዚህ ይህን $100 ላይ አንዳንድ percent risk እያደረግን ማለት ነው 100ውንም trade lose አደረግን። Then finally ምን ያክል ገንዘብ የሚቀረን ይመስላችኋል? በግራ በኩል እንደምትመለከቱት trade የሚል አለ። የ trade number ነው። ይሄ balance ነው። መነሻችን ምን አደረግነው? እዚህ ጋር እንደምታዩት $100 አደረግነው። ስለዚህ የመጀመሪያውን trade lose ስናደርግ $1 loss አደረግን ማለት ነው። Then ስንት ይቀረናል? $99 ይቀረናል። ከ99 ዶላሩ ደግሞ 1% risk ስናደርግ $0.99 risk አደረግን ማለት ነው። Next እሱን lose ስናደርግ ደግሞ $98.1 ቀረን ማለት ነው። ከ98.1 ዶላር ደግሞ 8 ሳንቲሙን lose አደረግነው ማለት ነው። So በእንደዚህ አይነት ሁኔታ እየቀናነሳችሁ ስትሄዱ መጨረሻ ላይ 100 trade lose አድርጋችሁ ማለት ነው finally ከ100 trade በኋላ ራሱ ማለት ነው $36 ከ97 ሳንቲም ይቀራችኋል ማለት ነው። ከ100 በላይ trade ኦችን lose አድርጋችኋል። ነገር ግን አሁንም ከ100 trade በኋላ ምን አላችሁ? Trade ልታደርጉ የምትችሉበት በቂ የሆነ ገንዘብ አላችሁ ማለት ነው። Risk management እሱ ነው። So በቀኝ በኩል እንደምትመለከቱት ጨዋታው ላይ እስካልቆየን ድረስ፣ game ኡ ላይ ለረጅም ጊዜ እስካልቆየን ድረስ በፍጹም በፍጹም experience ወይም ልምድ የሚባል ነገር ልናካብት አንችልም። አንድ ሰው trade የሚያደርግበት ገንዘብ ካፒታል ከሌለው game ኡ ላይ ደግሞ መቆየት አይችልም። Game ኡ ላይ እንድንቆይ የሚያደርገን ደግሞ proper የሆነ risk management ስንጠቀም ብቻ ነው።
Plan develop ማድረግ ትርጉም የለውም። ከዛ develop ካደረግነው ፕላን ጋር stick አድርገን፣ ተጣብቀን፣ ቃል ኪዳን ገብተን፣ ለራሳችን ታማኝ ሆነን፣ የግል ስነ ስርዓታችን ጠብቀን፣ integrity ኑሮን፣ ለራሳችን በጣም ሀቀኛ ሆነን፣ ከራሳችን ጋር በሚገባ fight እያደረግን ወደፊት መቀጠል ካልቻልን በፍጹም ለውጥ ልናመጣ አንችልም ማለት ነው። So sticking to your plan requires discipline የሚባለው ለዚህ ነው። ሁል ጊዜ ፕላናችሁ ላይ stick ለማድረግ የሚያስፈልገው ዲስፕሊን ነው። ፕላኑ ብቻ በቂ አይደለም። ብዙ ጊዜ ፕላን ያወጣሉ ሰዎች፣ ነገር ግን ፕላናቸውን በሚገባ ተግባራዊ አያደርጉትም ማለት ነው። ለምሳሌ 1% risk እያደረጋችሁ 48 win ብታደርጉና 52 trade ደግሞ lose ብታደርጉ፣ እዚህ ጋር እንደምትመለከቱት አንደኛውን፣ ሁለተኛውን፣ ሶስተኛውን lose አደረጋችሁ፣ አራተኛውና አምስተኛውን win አረጋችሁ፣ ሰባተኛውን win አረጋችሁ፣ ስምንተኛውን lose አረጋችሁ፣ ዘጠኝና 10ኛውን win አረጋችሁ፣ 11፣ 12፣ 13 lose አደረጋችሁ። በእንደዚህ አይነት መንገድ ማለት ነው በድምሩ በ100 trade ውስጥ 52ቱን trade lose አደረጋችሁ፣ 48 trade ደግሞ win አረጋችሁ። የተጠቀማችሁት ግን 1% ብቻ ነው risk የምታደርጉት። በአጠቃላይ 100ውን trade 1 to 3 ratio ቢኖረን ማለት ነው፣ risk ያደረግነው per trade ደግሞ አንዳንድ ዶላር ቢሆን፣ በመጨረሻ ከ100 trade በኋላ 100 ዶላር 254 ዶላር ከ19 ሳንቲም ይደርሳል። ይህን calculate አድርጉት በደንብ አድርጋችሁ። ጨዋታው ላይ እንዴት ነው መቆየት የምንችለው? Game ኡ ላይ መቆየት ያስፈልጋል። ስለዚህ game ኡ ላይ ልንቆይ የምንችለው እንዴት ነው? TradingView ሁላችንም ስለምንጠቀም long position ሊሆን ይችላል፣ short position ሊሆን ይችላል። Stop loss ኣችን ምን ያክል percent እንደሚወስድብን፣ risk reward ratio ኣችን ደግሞ ምን ያክል ሊሆን እንደሚችል ቁጥሮችን ይሰጠናል። እታች በቢጫ የተከበበውን እዩት፣ percent ቷን ያሳየናል። እንደገና ደግሞ ከላይ ያለው long ያደረግንበት ትልቁን reward የምናደርገውን ምን ያክል reward ልንደረግ እንደምንችል ያሳየናል። Short ም ከሆነ ደግሞ ልክ ወደ ታች በዚህ አይነት መንገድ draw ስናደርግ ከላዩ ላይ ምን ያክል percent lose እንደምናደርግ ያሳየናል። Lose የምናደርገው የ percent መጠን ማለት ነው። እንደገና ደግሞ reward ኣችን፣ risk reward ratio ኣችን ምን ያክል ሊሆን እንደሚችል እዚህ ላይ ያሳየናል ማለት ነው። አንድ ሰው በ trading world ላይ በህይወቱ ለውጥ ማምጣት የሚፈልግ ከሆነ ሁል ጊዜ practice ሊያደርግበት የሚገባው ነገር እና additionally ከነዚህ ነገሮች በተጨማሪ ደግሞ ልንጠቀማቸው የሚገቡ የተለያዩ tools ኦች አሉ። እነሱ ላይ ሰፋ አድርገን እንመጣበታለን። Risk reward ratio የፈለገ ተአምር ቢፈጠር ከ 1 to 3 በታች ከሆነ የሚሆነው trade ማድረግ የለባችሁም። Trade ኡን መተው አለባችሁ። Trade ኡ ራሱ ሊያልፋችሁ ይገባል። Risk reward ratio ኣችሁ at least minimum ከ 1 to 3 በላይ መሆን አለበት ማለት ነው። እስኪ የትኛው ይመስላችኋል? Leverage ነው ትልቅ ጉዳት ያለው ወይስ ደግሞ position size ነው ጉዳት ያለው? Leverage account ኣችሁን liquidate አያደርግም። Leverage account ኣችሁን blow out አያደርግም። ነገር ግን position size account ኣችሁን blow out ያደርጋል፣ ከጨዋታ ውጭ ያደርጋችኋል። ስለዚህ በእኛ በ trading game ላይ ትልቅ ተጽዕኖ የሚያመጣው position size ነው እንጂ leverage አይደለም። አሁን focus አድርጋችሁ የመጀመሪያዋን table ብቻ እዩዋት። የመጀመሪያዋን table እንያት። የመጀመሪያዋ table margin ኣችን 100 ዶላር ነው። Leverage ምንም አይነት leverage ሳንጠቀም ከሆነ trade የምናደርገው የ position size ኣችን መጠኑ ምን ይሆናል ማለት ነው? Position size ኣችን 100 ዶላር ይሆናል ማለት ነው። 100 ዶላር ለምን? Margin ኣችን 100 ነው። የምንከተለው spot ነው። ምንም አይነት leverage አንጠቀምም። ስለዚህ ያለን position size ኣችን 100 ሆነ ማለት ነው። ስለዚህ risk reward ratio ኣችን 1 to 4 ቢሆን risk reward ratio ኣችን፣ stop loss ኣችን ደግሞ 1% ስለሆነ risk የምናደርገው 1 ዶላር ይሆናል ማለት ነው። Risk የምናደርገው take profit hit ቢያደርግልን የምናገኘው ስንት ነው? 4 ዶላር ይሆናል ማለት ነው። Spot ላይ ምንም አይነት leverage ሳንጠቀም 100 ዶላሩን leverage አላደረግነውም፣ spot ነው። Position size ኣችን 100 ዶላር ነው። Risk reward ratio 4 ነው። Stop loss ኣችን hit የሚያደርገው 1 ዶላር ነው። Reward ኣችን ደግሞ take profit hit የሚያደርገው 4 ዶላር ነው። Look፣ 50 ዶላር ያለው ሰው ሁለት leverage ተጠቀመ። ሁለት leverage ስለተጠቀመ 50 ዶላር ያለው position size ኡ 100 ዶላር፣ risk reward ratio 1 to 4 ነው። Stop loss 1% ነው። Take profit ደግሞ fully smashed ካረገለት 4 ዶላር ይሆናል ማለት ነው። 25 ዶላር ያለው ሰው ደግሞ አራት leverage ተጠቀመ። አራት leverage ተጠቅሞ position size ኡ 100 ዶላር ነው። Risk reward ratio ተመሳሳይ ነው። Risk take profit smash ቢያደርግለት የሚያገኘው ነገር ተመሳሳይ ነው።
እንደገና ደግሞ 20 ዶላር ያለው አምስት leverage ተጠቀመና 100 position size ኖረው ማለት ነው። 100 position size፣ stop loss ኡ ያው 1 ዶላር ነው። Risk reward ratio አራት ነው። Take profit fully smashed ቢያደርግለት የሚያገኘው ያው 4 ዶላር ነው ማለት ነው። 10 ዶላር ያለው ሰው ደግሞ leverage 10 leverage ቢጠቀም 100 ዶላር position size ይኖረዋል ማለት ነው። Then risk reward ratio ተመሳሳይ ነው፣ አራት፣ stop loss 1 ዶላር፣ fully take profit smash ቢያደርግለት 4 ዶላር ያገኛል ማለት ነው። አሁን የሚቀጥለውን table እንመልከተው። 100 ዶላር አለ አሁንም margin ላይ፣ spot trade አደረገ። 100 ዶላር ነው position ኑ። Risk reward ratio ሁለት ነው። ስለዚህ በ2 ዶላር risk reward ratio አድርጎ ቢሰራው 1 ዶላር ደግሞ ለ stop loss ቢፈቅድ ማለት ነው፣ risk ቢያደርግ take profit ኡ 1 to 2 ratio ከሆነ ማለት ነው ስንት ያገኛል? 1 to 2 ratio ስለሆነ 2 ዶላር ያገኛል። 1 ዶላር risk ካረገ 2 ዶላር ያገኛል። ስለዚህ ከላይ ያየነውን 50 ዶላሩን በሁለት leverage፣ 25 ዶላሩን በአራት leverage፣ 20 ዶላሩን በአምስት leverage፣ 10 ዶላሩን በ10 leverage ቢያደርገው ውጤታቸው ተመሳሳይ ነው። ሁሉም risk reward ratio ኣቸው 1 to 2 ነው። Stop loss hit የሚያደርገው ተመሳሳይ 1 ዶላር፣ fully take profit smash ካደረገ 1 to 2 ratio ስለሆነ 2 ዶላር ነው ማለት ነው። አሁን ወደ ቀኝ በኩል ደግሞ እንመልከተው። 100 ዶላር አለን margin ኣችን ላይ ማለት ነው። Spot trade ካረግንበት position size ኣችን 100 ይሆናል። 50 ኑሮን ደግሞ በሁለት leverage ካረግነው 100 position size ይኖረናል። Risk reward ratio ተመሳሳይ ነው። ተመሳሳይ ማለት ነው። Risk reward ratio ኣችን 3.5 ነው። Stop loss hit ካደረገብን 1 ዶላር እንከስራለን። Take profit smash ካደረገልን ደግሞ 3.5 ዶላር hit ያደርግልናል ማለት ነው። Then የመጨረሻውን table ብትመለከቱትም በተመሳሳይ ሁኔታ risk reward ratio ኣችን ስድስት ቢሆን then spot ላይ ከሆነ position size ኣችን 100 ነው። Risk reward ኣችን ስድስት ነው። የምናገኘው ስድስት ነው። የምንከስረው ግን አሁንም ድረስ አንድ ነው ማለት ነው። Leverage 10 leverage ተጠቅመንም 10 ዶላር ኑሮን position ኣችን 100 ነው። Risk reward ratio ኣችን 6 ዶላር ነው። Stop loss hunt የሚያደርገን 1 ዶላር ነው። Fully take profit hit ካደረገልን ደግሞ 6 ዶላር እናገኛለን ማለት ነው። So እዚህ ላይ በደንብ የምትረዱት ነገር ምንድነው? Leverage ኡ ሳይሆን እኛን liquidate እንድንሆን የሚያደርገን position size ኡ ነው ማለት ነው። ለምን? Position size ኡ ካለን margin ጋር comparatively አብሮ ማደግ አለበት። ለምሳሌ ልበላችሁና ፎርሙላው እንዴት እንደሚሰራ እዚህ ላሳያችሁ ምን እንደምታደርጉ። Formula ው divide your trading account balance by stop loss ነው። የ trading account ኣችሁ ላይ ያለውን ገንዘብ ለ stop loss ኡ ማካፈል ነው። ሌላ ምንም ሚስጥር የለውም። Risk ኣችሁን limit ማድረግ ከፈለጋችሁ ሁል ጊዜ risk ኣችሁን ምን ማድረግ ነው? 1% ማድረግ ወይም ደግሞ appetite ኣችሁ ከዚህ በላይ መሆን አለበት ብላችሁ ካሰባችሁ risk ኣችሁን 2% ድረስ መሄድ ትችላላችሁ። ስለዚህ in order to limit your risk 1% of your capital or your account balance, simply divide your total trading account balance by stop loss percentage ነው። ለ stop loss percentage ኡ ማካፈል ነው የሚጠበቅብን ማለት ነው። እዚህ ጋር እንደምትመለከቱት example ኡ ላይ ማለት ነው። Example ኡ ላይ ለምሳሌ BTC ቢትኮይን ቢሆን trade የምታደርጉት stop loss size ኡ 0.5 ቢሆን stop loss ኡን ለምንድን ነው የምታካፍሉት? አጠቃላይ ያለው ለ trading account size ኣችሁ ይህን 0.5 risk ኡን ታካፍሉታላችሁ ማለት ነው። ስለዚህ take profit ኡ 2% ይሆናል። Risk reward ratio 4%፣ position size 200፣ stop loss 1 ዶላር ነው። Fully take profit hit ቢያደርግልን 4 ዶላር ድረስ እናገኛለን ማለት ነው። ለምሳሌ balance ኣችን 700 እዚህ ጋር እንደምታዩ 725 ዶላር ቢሆን ይህንን ሲካፈል ለ stop loss percent ኡ ማለት ነው። So stop loss ኡ እዚህ ጋር እንደምትመለከቱት BTC 0.5 ቢሆን 725 ዶላሩን ሲካፈል ለ0.5% አድርገን risk የምናደርገው 1% calculation ኑ ይመጣልናል ማለት ነው። ሌላው የ business structure example፣ የገንዘቡ ዓላማ ምን ምን ለማድረግ ነው፣ ምን ለመስራት ነው፣ ወደ ሌላው ቢዝነስ ብንወስደው ማለት ነው። Then road map ማዘጋጀት ይጠበቅብናል። ምን አይነት road map? 1,000 ዶላሩን ወደ 2,000 ዶላር፣ 2,000ውን ወደ 4,000፣ 4,000ውን ወደ 8,000፣ 8,000 ወደ 16,000፣ 16,000ውን ደግሞ ወደ 25,000። ለምሳሌ 1,000 ዶላር ቢኖረን በቀኝ በኩል እንደምትመለከቱት 1,000ውን ወደ 2,000 ለማሳደግ ሁለት ምርጫዎች አሉ። እነዚህ ሁለት ምርጫዎች ምንድናቸው? የመጀመሪያው ምርጫ Spot account ነው። በ spot account 100% trade፣ 100% ማለት ነው፣ trade አድርገን ወደ 2000 ለማሳደግ መሄድ እንችላለን። ሁለተኛው option two ደግሞ ስንመለከተው 1000 ሙሉን spot ላይ ቁጭ ከምናደርገው ምን ማድረግ ይጠበቅብናል ማለት ነው? ወደ 2000 ማሳደግ የምንፈልግ ከሆነ አንደኛው ምርጫ 1000ውን በቀጥታ በ spot አማካኝነት ወደ 2000 ማሳደግ እንችላለን። አለያም ደግሞ ምን ማድረግ እንችላለን? እዚህ ጋር እንደምትመለከቱት ለ margin 300፣ leverage 200 አድርገን ወደ 2000 ማሳደግ እንችላለን ማለት ነው። ልነግራችሁ የምፈልገው ነገር አብዛኛው ሰው አሁን spot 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 ነው የሚለው። Spot trade ስላደረግን በህይወታችን ለውጥ አናመጣም። እውቀት ነው የሚያስፈልገን። Future ላይ እንዴት trade ማድረግ እንዳለብን፣ risk ኣችን በአግባቡ እንዴት handle ማድረግ እንዳለብን፣ stop loss in profit እንዴት መውሰድ እንዳለብን practically ራሳችን ላይ በትንሽ፣ በጣም በትንሽ account ልምምድ በማድረግ ማደግ ነው የሚጠበቅብን ማለት ነው። Future ን እንደ ጦር በመፍራት spot ላይ trade በማድረግ በ trading world ላይ ለውጥ ልናመጣ አንችልም። በአጠቃላይ እንቁላሎቻችሁን አንድ ቦታ ላይ ቁጭ አታድርጓቸው። ይህንን practical በደንብ እናየዋለን። Future መፍራት አያስፈልግም። በ leverage trade ማድረግ አያስፈራም። ምክንያቱም እኛ ትክክለኛ ራሳችን ጠብቀን risk management ምን እንደሆነ ተረድተን downside ኣችን protect አድርገን መቀጠል እስከቻልን ድረስ ምንም ነገር አይፈጠርም ማለት ነው። ሁሉም trader የራሱን risk ነው take የሚያደርገው። ሁላችንም ልናደርግ የምንችለው ነገር ምንድን ነው? የ buy button ኑንና የ sell button ኑን press ማድረግ ብቻ ነው። ስለዚህ እናንተ ለራሳችሁ ፍቃደኛ የሆናችሁለትን ነገር ብቻ፣ loss ቢያጋጥማችሁ ለእናንተ comfort የሚሰጣችሁን፣ loss ቢያጋጥማችሁ ለእናንተ mentally፣ emotionally በየትኛውም መንገድ ምቾት የማይነሳችሁን ነገር አድርጋችሁ ማለፍ ነው የሚጠበቅባችሁ። ስለዚህ ለዛ ደግሞ account balance divided by stop loss percentage which is equal to position size for one person የሚለውን ትልቅ መርህ ውሰዱት ማለት ነው። So አሁን ወደ ካልኩሌተሩ ልውሰዳችሁ። ይኸው Discord ላይ አስቀምጬላችኋለሁ የ crypto calculator ኡን። እንደገና ደግሞ forex ን በሚመለከት Myfxbook ን መጠቀም እንችላለን። Position size calculator በደንብ ይታያችኋል ብዬ ተስፋ አደርጋለሁ። Calculate አድርጉ ራሳችሁ እጃችሁ ላይ ባለ ነገር ማለት ነው። እኔ ለምሳሌ $1000 full trading balance ቢኖረኝ፣ እዚህ ጋር እንደምትመለከቱት risk የማደርገው ግን ሁል ጊዜ 1% ቢሆን፣ አሁን እዚህ ጋር leverage እና finally የሚመጣልንን የ position size calculate ያደርግልናል ራሱ። Trading ላይ መተን ልበላችሁና እኔ ወደ BTC ወይ ምናምን ልውሰዳችሁና ለምሳሌ ይህን market structure ሰራ ነው። እዚህ ጋር የሆነ valid የሆነ order flow አለ። So market ኡ ይህንን order flow ን mitigate አድርጎ ወደ ላይ ተመልሶ ይሄዳል ብለን እናስብ። ስለዚህ unmitigated የሆነውን order flow ፈልገን ወይም ደግሞ order block ፈልገን አገኘን። So ይሄ ለኛ entry point ነው ብላችሁ፣ ስለዚህ ይሄ ለኛ entry point ከሆነ long position እዚህ መግባት ፈለግን። እንደዚህ አድርገን ቀድመን እናስቀምጠዋለን። Then stop loss ኡ እንዲሆን ብንፈልግ safe የሆነ area፣ የማይነካብን area stop loss ኣችን እዚህ ጋር ነው። ስለዚህ stop loss ኣችን ስንት percent መጣውን? እንደምታዩት 2.12% ይላል ማለት ነው። በቀዩ ያለው ታች ላይ ያለው ጽሁፍ ካልኩሌተሩ ላይ stop loss የሚለው ላይ 2.28% ነው stop loss ኡ። Risk የምናደርገው ደግሞ የ account ኣችን ስንት percent ኡን ነው? 1% ኡን ነው ማለት ነው። Trade ላረግ የምችልበት $100 አለኝ። Full trading balance ነው ይሄ 100 እዚህ ጋር የምታዩት። Stop loss ኡን እዛ ጋር እንዳያችሁ TradingView ላይ ሄደን በቀይ የተጻፈው በቀይ ያደረግነው ማለት ነው። ይህን ወደ ላይ position size ስናስቀምጥ በቀይ የተቀመጠው ስንት ይለናል? 2.12% ይለናል ማለት ነው። So take profit ደግሞ target ያደረግነው እዚህ ጋር እላይ አለ። So take profit ኡ 4.29 risk ratio አለው። ወደ ካልኩሌተሩ እንመለስና 2.18 stop loss ነው። Risk የምናደርገው ካለን account ላይ 1% ነው። Leverage ማድረግ የፈለግነው ግን leverage ማድረግ የፈለግነው ማለት ነው። ከፈለጋችሁት leverage ኡን 10 አድርጉት። 10 አድርገን ብንሰራው ይኸው በቀኝ በኩል የመጣውን ውጤት እዩት። Required የሚያደርገው margin የኛን የሚጠቀመው 45 ዶላሩን ነው። ስለዚህ ከ spot account ኣችን ወደ future account ኣችን መላክ የሚጠበቅብን ስንት ዶላር ነው? 45 ዶላር ነው። እዚህ እንደምታዩት 45 ዶላር። Then maximum loss ኣችን 1% ስለሆነ የ1000 ዶላሩ ላይ 10 ዶላር ነው ማለት ነው loss፣ maximum loss ኣችን። አጠቃላይ ሊኖረን የሚገባው position size ኣችን ግን 458 ዶላር ይሆናል ማለት ነው። So ይህንን leverage ኡን አሁን ደግሞ እናሳድገው። ለምሳሌ leverage ኡን 15 ብናደርገው risk የሚሆነው ገንዘብ ይቀየራል አይቀየርም? እዩት። ይኸው Maximum loss አሁንም 10 ነው። እሺ፣ leverage አሁንም leverage ኡን 30 እናድርገው። 30 አደረግኩት እንደምታዩት። 30 ብናደርገው leverage ኡን maximum loss ኣችን ይቀየራል? አይቀየርም። ይኸው አሁንም 10 ዶላር ነው። ይኸው 10 ዶላር። አሁንም ምኑ እንደሚቀየር ተመልከቱት። ለምሳሌ 10 leverage እያለ፣ leverage ኡ 10 እያለ እኛ ወደ trading ወደ future account መውሰድ የነበረብን የዶላር መጠን 45 ዶላር ነበር። Leverage ኡን 15 ስናደርገው ግን ወደ future account መውሰድ የሚጠበቅብን ብር 30 ዶላር ሆነ ማለት ነው። እንደገና ደግሞ leverage ኡን 20 እናደርገው። Leverage ኡን 20 ብናደርገው ወደ future account መውሰድ ያለብን ገንዘብ 22 ዶላር ከ94 ሳንቲም ሆነ ማለት ነው። Leverage ኡን 50 እናድርገው። 50 ብናደርገው leverage ኡን risk ኣችን ያው ተመሳሳይ ነው፣ 1% ስለሆነ leverage 200ም ተጠቀሙ 100ም ተጠቀሙ 1000 የሚያስኬድ ካለ ማለት ነው ብትጠቀሙ 1% ከሆነ 1% ነው። በቃ loss ኣችሁ እዚህ ጋር ተገደበ፣ አቆመ፣ አበቃ ማለት ነው። Leverage ኡን 50 አደረግነው፣ margin ኣችን 9 ዶላር ሆነ። ነገር ግን risk የምናደርገው 10 ዶላር ነው። Position size ኣችን ግን አሁንም አልተቀየረም። ያው ነገር ግን position size ኣችን ከፍ እንዲል ካደረግነው risk የምናደርገው ገንዘብ አብሮ ከፍ ይልብናል ማለት ነው። Stop loss ኣችን ደግሞ ለምሳሌ አሁን ባለው ሁኔታ 5% እና chart ላይ ይኸው እዚህ ጋር እንደምትመለከቱት stop loss ኡን 5% ላድርገው፣ ወደ ታች ዝቅ ላድርግና እዚህ ጋር 3.6 ሶስት ነጥብ okay አራት አራት ነጥብ okay እሺ፣ ሰፊ stop loss ተጠቀምን 5%። ይኸው ዳጊ እዚህ ጋር እንደምታየው 5% ሰፊ stop loss ተጠቀምን። በጣም ሰፊ stop loss then 5% stop loss ነው። Stop loss ላይ ምን ታደርጋለህ? 5% አስገባለት። Risk ህ አይቀየርም፣ ያው 1% ነው። አሁንም ለምሳሌ 50 leverage ብትጠቀም እና stop loss አምስት ቢሆን calculate ስታደርገው ወደ future account መላክ የሚጠበቅብህ 4 ዶላር ነው። Risk አሁንም 10 ዶላር ነው። Position size ህ 200 ይሆናል ማለት ነው። ለምን? Stop loss ኣችን በጣም ሰፊ ስለሆነ። አሁን ደግሞ ይሄን 50 የነበረውን ወደ 25 leverage እናምጣው። Leverage 25 leverage ስናመጣው ወደ future account ኣችን መላክ የሚጠበቅብን 8 ዶላር ነው። እዚህ ጋር እንደምታዩት position size ኣችን ተመሳሳይ ነው፣ 200 ዶላር። Maximum loss ኣችንም 10 ዶላር። Risk ኣችን አልተቀየረማ። Risk ኣችን ግን ብንቀይረውስ? Risk ኣችን ለምሳሌ 3% ብናደርገው፣ 5% stop loss አድርገን 25 leverage ብናደርገው ይኸው እዩት። Stop loss ኣችን 3% ስላደረግነው maximum loss ኣችን ማለት ነው ወደ 30 ዶላር ከፍ አለ። ስለዚህ per trade risk የምናደርገው ገንዘብ 1% ከተባለ እሱ ሁሉን ነገር control ማድረግ ይችላል፣ መቆጣጠር ይችላል። ለምን? Position size ኣችን የሚቆጣጠረው ምኑ ነው? Risk የምናደርገው ገንዘብ ነው። Risk የምናደርገው ገንዘብ per trade risk ልናደርግ የምንፈልገው ገንዘብ ልበላችሁና እዚህ ጋር እንደምታዩት 10% ቢሆን፣ 10% risk የምናደርግ ከሆነ position size ኣችን ቅድም ያያችሁት 200 ዶላር የነበረው risk ኣችን 10% ስናደርገው position ኣችን ደግሞ 2000 ዶላር ገባ ማለት ነው። Position ኣችን በጣም አደገ። ለምን? Risk ኣችን 1% ሲሆን position size ኣችን 200 ዶላር ነበር። Position size ኣችን risk ኣችን 5% ስናደርገው position size ኣችን 600 ዶላር ነበር። Risk ኣችን 10% ስናደርገው ግን position size ኣችን ስንት ሆነ? በጣም አደገብን ማለት ነው፣ ጨመረብን። 2000 ገባ ማለት ነው። ይሄ crypto calculator ነው። Crypto win rate የሚባል እጅግ በጣም የሚገርም የሚገርም tool ነው። Discord ላይ አስቀምጬላችኋለሁ። Discord ገብታችሁ crypto resource የሚለው ቻናል ላይ ማለት ነው። እዛ ጋር ስትገቡ ሌሎች ነገሮችንም ታገኛላችሁ። ይሄን የ position size calculator ም ታገኙታላችሁ ማለት ነው። ይኸው 5% stop loss አደረጋችሁ። Risk ያደረጋችሁት ደግሞ 2% ነው። Leverage 25 leverage ተጠቀማችሁ። Fully trading account balance የነበራችሁ 1000 ዶላር ነው። So ይሄ 1000 ዶላር ወደ trading account ኣችሁ margin የሚጠበቅባችሁ 16 ዶላር ነው። Maximum loss ኣችሁ 20 ዶላር ነው። So position size ኣችሁ የመግዛት አቅማችሁን ግን ስንት አደረገው? ወደ 400 ዶላር አደረገው። ለምሳሌ ይሄ WIF የሚባል token አለ። WIF currently price ኡ 3 ዶላር ከ08 ሳንቲም ነው። በ400 ዶላር ስንት WIF መግዛት ትችላለህ?
Stop loss ኡ በጣም ሰፊ ስለሆነ፣ 5% ስለሆነ፣ ስለዚህ 5% ኡን stop loss ኡን stop loss ላይ ያስገባለት፣ 2% ኡን risk የሚለው ላይ ያስገባለት። Then leverage ን 25 አደረከው። So ወደ margin 20 ዶላሩን ስለላከው 400 ዶላር የመግዛት አቅም ሰጠህ ማለት ነው። ስለዚህ 400 ዶላርን ሲካፈል ለ3.08 ለዋጋው እናድርገው ማለት ነው። ለዚህ አሁን current ላለው አሁን 3.09 ነው። 400 ዶላርን ሲካፈል ለ3.09 አድርገህ ንገረኝ ቁጥሩ። በጣም አሪፍ። Then ይሄ 129.44ቱ 1 to 3 እንግዲህ minimum 1 to 3 ስለሆነ ማለት ነው። እዚህ ጋር እንደምታየው target የሚደረግ area አለ። እዚህ area ላይ price ሲደርስ ማለት ነው almost price ኡ ያኔ ስንት ይሆናል? ስንት ነው የመጣል? አሁን 129። ስለዚህ 129ኙን በ3.5 አባዛው፣ ሲባዛ በ3.5 454 ሲቀነስ የተበደርከው ስንት አለ? 400 ላይ 16ቱ ያንተ ስለሆነ ሲቀነስ 386 ታደርገዋለህ ማለት ነው። ለምን? ያንተ size ያንተ required የተደረግከው margin 16 ዶላር ነው። Position size 400 ስለሆነ 386 ዶላር በብድር ነው ማለት ነው። ስለዚህ ይህንን እኩል ይሆናል ስትለው ስንት ሰርቷል ማለት ነው? 68 ዶላር አገኘ ማለት ነው። ይኸው በቀኝ በኩል calculate ያደረኩትን ይኸው 68 ዶላር ታገኛለህ። ስንት risk አድርገህ? 20 ዶላሩን ነው risk ያደረከው። Account ላይ ግን ስንት አለ? 1000 ዶላር አለ። አሁን እኛ ጋር ትልቁ ችግር ምንድን ነው? በ3.5 ነው መንጌ፣ በ3.5 ነው። ስለዚህ እዚህ ጋር እንደምትመለከተው አንተ account ላይ 1000 ዶላር ስላለ 1000ውን አይደለም risk ማድረግ የሚጠበቅብህ። Risk የምታደርገው percent ኡ አለች። 1% ከሆነ risk የምታደርገው 1%፣ 2% ከሆነ 2%፣ 3% ከሆነ 3% ማድረግ ነው ማለት ነው። Then stop loss ኡ 10%፣ ለምሳሌ stop loss ኡን 30% እናድርገው። በፍጹም ወደኋላ ቢመጣ በቃ liquidate የማይደረግበት area እንዲሆን ማለት ነው። 30% ብታደረገው stop loss ኡን እዚህ ጋር እንደምትመለከቱት ማለት ነው። 30% stop loss ማለት ለምሳሌ 100 ዶላር value ያለው አንድ asset 30% ቀነሰ ማለት 70 ዶላር ሲገባ ማለት ነው። ስለዚህ 30% አረግነው፣ risk የምናደርገው 2 ዶላር አረግነው፣ leverage ኡን 25 አረግነው። Then calculate ስንለው ከኛ የሚጠቀመው 2.6 ዶላር ብቻ ነው። 2.6 ዶላር ለምን? 30% ነዋ stop loss ኡ። ትልቁ ሚስጥር ያለው trading ላይ risk management ላይ ነው። Risk management ላይ ያለው ሚስጥር ከገባችሁ ሌላው ነገር በጣም ተራ ነገር ነው። Trading coin flip አድርጋችሁ አንበሳና ሚዛን እንደሚሆነው ሁሉ randomly ዝም ብላችሁ trade ውስጥ ብትገቡ ተጠቃሚ የምትሆኑበት መንገድ ይፈጠራል። ግን proper የሆነ በጣም solid የሆነ risk management ሲኖራችሁ ብቻ። TikTok bio ላይ Linktree አድራሻ አለ። YouTube ኡንም ቴሌግራሙንም Discord ኡንም join ማድረግ ትችላላችሁ። Stop loss ሌላ ጉዳይ ነው። Risk የምታደርገው ገንዘብ ሌላ ጉዳይ ነው። Stop loss market structure ኡን ሰርተህ market ኡ አንተን liquidate የማያደርግበት area፣ አንተ hunt የማትደረግበት ትክክለኛ ቦታ ላይ ነው stop loss የምታስቀምጠው። Stop loss ሌላ ጉዳይ ነው። ለምሳሌ እዚህ ጋር እንደምትመለከተው አንተ liquidate የማትደረገው ለምሳሌ እዚህ ጋር የሆነ አንተ የምትከተለውን strategy respect የሚያደርግ ነገር ቢኖር፣ ይኸው ልክ እንደዚህ የሆነ trend line ቢኖር፣ በጣም major የ higher time frame trend line ቢሆን፣ then እዚህ ጋር መግቢያ ያገኘህ፣ እዚህ ጋር መግቢያ ስላገኘ stop loss ን እዚህ የምታደርገው ከሆነ የ stop loss percent ን ያሳያል። እዚህ ላይ ለምሳሌ stop loss ስንት ይላል? 2.34% ይላል። ስለዚህ risk የምታደርገው ገንዘብ አይቀየርም። ይኸው 1% ከሆነ 1% ነው risk የምታደርገው፣ አንድ percent መጀመሪያውንም by default የተጻፈ ነው። ከዛ stop loss ደግሞ እንዳየው አሁን 2.28 ሆነ percent ኡ የ stop loss ኡ። Then fully trading balance ያለህ ደግሞ እዚህ ጋር እንደምታየው 1000 ዶላር አለ። Leverage መጠቀም የፈለግከው 25 ነው ወይም 50 ማድረግ ትችላለህ። 50 leverage 50፣ 100 ማድረግ ትችላለህ። ኧረ ይኸው 100 ላድርገው፣ 100 አረከው leverage ኡን። Then calculate ስትለው ራሱ automatic calculate ያደርግልሃል። ወደ future የምትልከው የገንዘብ መጠን 10 ዶላር ይሁን። ከዛ required የምትደረገው margin 4 ዶላር ነው። Position size ህ 438 ዶላር ይሆናል ማለት ነው። Risk የምታደርገው 10 ዶላር ነው። እንደገና ደግሞ የምትከስረው 10 ዶላር ነው። እንደገና ደግሞ stop loss ህ 2.28% ኡ አይቀየርም ማለት ነው። Stop loss ኡ አሁን ወደ 5% ከፍ ቢልብህ፣ ይኸው አምስት አረኩት። እንግዲህ stop loss ኡ 2.2 ምናምን እያለ position size 430 ምናምን ዶላር ነበር። Stop loss ኡ ደግሞ በእጥፍ ጨመረብህ። እዚህ ጋር የነበረውን stop loss ወደ ታች ዝቅ አደረግነው። ከ risk ጋር ግን አይገናኝም፣ ከ reward ጋር ግን ይገናኛል። Then 2.8 የነበረውን risk stop loss ን ወደ አምስት ከፍ አደረግነውና calculate ስንለው position size 438 ዶላር የነበረው ወደ 200 ዶላር ወረደ ማለት ነው። አየው፣ position size ኤ እንዲነካብኝ አልፈልግም ብለህ 400 ብታስቀምጠውና stop loss ን 5% ብታደርገው ግን የግድ risk ኡን ማስተካከል አለብህ ማለት ነው። በትክክል ለምን ለምሳሌ አሁን 200 ዶላር ሆኗል አይደል? አምስት አድርገነው stop loss ኡን 5%፣ stop loss ኡን 10% ብናደርገው፣ 10% ብናደርገው የ200 የነበረው position size ኣችን ይወርዳል። ይኸው 100 ሆነ። አየው። ነገር ግን stop loss ኡን ደግሞ 2% ብናደርገው ይኸው position size ኣችን ስንት ይሆናል? 500 ዶላር ይሆናል። Risk ያደረግነው ስንት ነው? 10 ዶላር። እንደገና ደግሞ ወደ ለ trading የተጠቀምናት የገንዘብ መጠን ስንት ናት? 5 ዶላር። ለምን? Leverage ኡ ስንት ስለሆነ? 100። Leverage ኡ ሳይሆን እኛን እየጎዳን ያለ ነው position size ኣችን ነው ማለት ነው። ይኸው እንግዲህ በ5 ዶላር ኑራህ እኮ 500 ድረስ ሄድክባት 100 leverage አድርገህ። ነገር ግን stop loss ን ያው 2% ነው stop loss፣ አይቀየርም ቦታውን። Stop loss በዛብኝ ብለህ፣ stop loss እንደዚህ በዛብኝ ብለህ ማስጠጋት የለብህም። Stop loss በጣም ተጠጋብኝ ብለህ ደግሞ ማራቅ የለብህም። Market ኡ አንተ እንድታስቀምጥ የሚጋብዝህ ትክክለኛ ቦታ ላይ structure ኡን ሰርተህ stop loss hunt የማትደረግበት perfect የሆነ area ላይ ነው stop loss መቀመጥ ያለበት። ያ position size ጥቅሙ ምንድን ነው? ኔሞ position size፣ ትልቅ position size ሲኖርህ ብዙ reward ታገኛለህ። ነገር ግን position size ከፍ ባለ ቁጥር risk የምታደርገው ገንዘብም አብሮ ከፍ ይላል ማለት ነው። ስለዚህ ከ leverage ጋር ግንኙነት የለውም ማለት ነው። ይሄን ዛሬ እንድናነሳ ፈልጌ ነው። አዎ፣ ይኸው maximum loss ይላል። እች 2% ቷ maximum loss ዋ የ2% ቷ ስንት ሆነች? 10 ዶላር ነች ማለት ነው። Maximum loss ህ ለምን maximum loss stop loss hunt ከተደረገ 10 ዶላሩን ትከስራለህ። ለምሳሌ percent ኡን አሁንም ከፍ ብታደርገው፣ 15% ብታደርገው stop loss ን risk ኡ አይቀየርም። የሚቀየረው ምንድነው? 500 ዶላር የነበረው position size ህ ወደ 66 ዶላር መጣ። አየው። ለምን? Stop loss በጣም ሰፊ ነዋ። Stop loss በጣም ሲሰፋ position size አብሮ መውረድ አለበት። Stop loss በጣም ሰፊ ሆኖ position size ህም ትልቅ ከሆነ ግን አያስኬድም። ይሄን risk ኡን መጨመር ካልቻልክ በስተቀር ማለት ነው። Risk level ጨመርክ ማለትማ ቅድም እያወራው የነበረው ለምሳሌ አንተ game ኡ ላይ፣ የ trading game ኡ ላይ ለረጅም ጊዜ መቆየት አለብህ አይደለ? አንተ ለምሳሌ 1,000 ዶላር አለህ። Risk ህን 10% ብታደርገው maximum trade ኡ wrong ሆኖብህ 10ሩን trade lose ብታደርግ በቃ አለቀ ማለት ነው ገንዘብህ። የሚፈቀደው ያው በጣም ትልልቅ የፋይናንስ ተቋሞች ጥናት አድርገው የደረሱበት ውጤት ምንድን ነው? 2% rule የሚባል አለ። 2% rule ማለት ለምሳሌ 100 ዶላር ቢኖርህ 2% ብቻ ነው risk ማድረግ የምችለው። 10ም አምስትም ምናምን የፈለግከውን አድርገው leverage ኡ 2 ዶላር ነው። Maximum loss ህ 2 ዶላር ነው። እችን 2 ዶላር loss ብታረጋት next የቀረ 98 ዶላር ነው። ስለዚህ next ደግሞ 98 ዶላሯ ላይ አሁንም 2% ትሄዳለህ። አሁን ደግሞ 1.96 ሳንቲም ትቀንስላታለህ። እያልክ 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 game ኡ ላይ በዚች በ100 ዶላሯ ምን ያክል trade አደርግባታለሁ የሚለው ነው። ስለዚህ አንተ 1,000 ዶላርም ይኑርህ፣ 1 ሚሊዮንም ይኑርህ፣ 1 ቢሊዮንም ይኑርህ risk የምታደርገው percent በጨመረ ቁጥር ገንዘቡን የምታጣውም በተመሳሳይ መንገድ ነው። ስለዚህ 100 ዶላር ኑሮት ይህን ገንዘብ trade አድርጎ wrong ቢሆን trade የሚጨርስበት ጊዜም 1 ሚሊዮን ያለው ሰው የሚጠቀመው percent ተመሳሳይ ከሆነ እኩል ጊዜ ነው የሚያጠፉት ገንዘቡን። ስለዚህ ትልቁ ሚስጥር ያለው ምንድነው? Risk ህን በደንብ manage ማድረግ አለብህ ማለት ነው። Required የምትለው እሷ ነች ወደ future የምትሄደው። እንደገና ደግሞ currently trade ከምታረጉት ገንዘብ ውጭ ወደ future መላክ የለባችሁም። የፈለገ ታምር ቢፈጠር future ላይ ተጨማሪ ገንዘብ እንዳታስቀምጡ። እናንተ trade የምታደርጉባትን ብቻ፣ አሁን ለምሳሌ 1% ከሆነ የ1% ቷ 200 ዶላር ከሆነች ወደ future የምታስተላልፏት ለዛች trade purpose ብላችሁ 200 ዶላሯን ብቻ ነው ማለት ነው። Market ኡ ካንተ against ቢሄድ፣ ካንተ በተቃራኒ ቢሄድብህ maximum loss የምታደርገው 100 ዶላር ነው ማለት ነው። Trading ላይ ሚስጥሩ ያለው risk management ላይ ብቻ ነው። አለቀ። Risk management ን ስታስተካክል psychology አትጎዳም፣ emotion disturb አይሆንም። ለምሳሌ እኔ 1% ከሆነ risk የማደርገው 1% lose ባደርግም ምንም የሚሰማኝ ስሜት የለም። ነገር ግን ገንዘቡን ከፍ ባደረግኩት ቁጥር ስሜቴ ራሱ ይረብሸኛል። ገብቷል? ለዛ ነው እኔ ባለፈው post ያደረኩት ላይ risk management which is equal to stress management የሚል ነገር ታስታውሱ ከሆነ risk ኣችን manage አደረግን ማለት stress manage ተደረገ። ዓለም ላይ እንግዲህ ጥናቶች እንደሚያመላክቱት ከየትኛውም ቢዝነስ more ለሰዎች መጨናነቅ ምክንያት የሚሆነው የ trading ንግዱ ነው። Forex ኡ ላይ ስንመጣ ደግሞ Myfxbook የሚለውን home የሚለው ላይ ወረድ ብለን forex calculator የሚል አለ፣ then position size calculator የሚል አለ። እሱን click ስናደርገው ተመሳሳይ ነገር ነው forex ኡም ጋር። ይኸው እዚህ ጋር እንደምታዩት ምን አለ የሚጠይቀን ነገር አለ። ያለን የ account መጠን ይኸው እዚህ ያያችሁኝ ከሆነ pair trade የምታደርገው pair ይልሃል፣ ታስቀምጥለታለህ። Account currency ይልሃል፣ ዶላር ከሆነ ዶላር። Account size ለምሳሌ እኔ 100 ዶላር ከሆነ account size ይኸው 100 አልኩት። Risk ratio አለኝ። Risk የማደርገው 1% አልኩት። ከዛ stop loss ኡ በ pip አለኝ። Stop loss ኡ ደግሞ 20 pip ቢሆን crypto በ percent ነው፣ forex ምናምን ደግሞ በ pip ነው ማለት ነው። ስለዚህ እሱን calculate ስንለው ውጤቱን ከስር ያመጣልናል። ይኸው እዚህ ጋር እንደምታየው money used የምትጠቀመው money USDT ማለት ነው። Result ኡ $1። Unit የምትጠቀመው unit 500 ነው። Size position size ወይም lot size መጠቀም ያለብህ 0.01 lot size ነው ብሎ ያመጣልኛል ማለት ነው።